አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 6678 10 ወይም 0965 55 11 56። ሃርመኒ ፈርኒቸር።
ጤና ይስጥልን ደንበኞቻችን፣ ዲኤምሲ ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
እምቢተኞች፣ እልኸኞች፣ ተኳሾች ነበሩ የየመን ሀውቲዎች። አብዱል ማሊክ አልሀውቲ የሀውቲዎች ራስ፣ የሀውቲዎች መሪ፣ የሀውቲዎች ስም ሐሙስ ከ10 ሚኒስትሮቻቸው ጋር ሆነው ከሰንዓ ወጣ ያለ ቦታ ላይ ንግግር እያደረጉ ነበረ። የእስራኤል መከላከያ ኃይል ትናንት ባስነበበው ጽሑፍ እንዳለው ከሆነ ሀውቲዎች አሁን መሪ የላቸውም።
ይሄ በጣም የሚገርም ዜና ነው ትናንትና የወጣው። በዚህ በመካከለኛው ምስራቅ አካባቢ እስራኤልን የሚገዳደሩ የተለያዩ አንጃዎች እንደነበሩ እናውቃለን። ላለፉት ዓመታት እንደ ሀገር ከነ ኢራን ጀምሮ የሐማስ ጉዳይ አለ። ተከታታይ ይሄንን የሚያስተባብሩና ተመሳሳይ አቋም ይዘው የነበሩ አማጽያን አሁን ቀስ በቀስ ከእስራኤል ጥቃት ማምለጥ አልቻሉም። አሁን የትናንትናው በጣም አነጋጋሪ ዜና ነው። እርግጥ ዜና የወጣው መጀመሪያ በእስራኤል ነው ይመስለኛል። ነው በራሳቸው አረጋግጠውታል።
ነው ከእስራኤል በእስራኤል ሚዲያዎች ነው የወጣው። የሆነው ነገር እኔ እውነቱን ብጠይቀኝ ከሚገባ በላይ ገርሞኛል። ለምንድን ነው የገረመኝ? አሜሪካ በጣም የተዋጋችበት ጦርነት ነው ከእስራኤል ይልቅ። ይሄ የሰላጤውን የዚህ የኤደን ሰላጤን ትልልፍ እንትን ምንድን ነው የቀይ ባህርን ጉዞ ለማሳካት ያው መርከብ ይመቱ ስለነበረ እስራኤል የእስራኤል የሆነ እና ከእስራኤል ጋር የተያያዘ ማንኛውንም መርከብ ይመቱ ስለነበረ በዓለም አቀፍ ንግድ ላይ ትልቅ ተጽዕኖ ነው የነበረው እና ከዛ በኋላ የሆነ coalition ተቋቁሞ አሜሪካና እንግሊዝ የጣመሩበት እንደዚሁም ሌሎች አንዳንድ ሀገሮችን ጨምረው ባላቋረጠ ሁኔታ ሲደበድቡ ነው የቆዩት። እና ከዛም በኋላ ደግሞ ሁላችንም እንደምናስታውሰው በእስራኤል በኩል ለሀውቲዎች የነበረው ትኩረት እምብዛም ነበረ። ሀውቲዎች ይተኩሳሉ። ያው ከእስራኤል በኩል ትሰማ የነበረው የመቱንን እጥፍ እንበቀላለን የሚል ነገር ነው ያለው። አንዳንዴም እየሄደች ትደበድብ ነበር። የትናንትና ሐሙስ የ16ኛ ድብደባዋ ነው እና የሆዴይዳ ወደብ ክሬኑን ምንድን ነው የምትለው እንደዚህ አይነቱን ነገር ነዳጅ ማጠራቀሚያዎቻቸውን፣ የኤሌክትሪክ ማሰራጫዎቻቸውን፣ የአየር ማረፊያቸውን ከጥቅም ውጭ አድርገዋለች። እንደገና ከሰሩ ከጠገኑትም በኋላ አውድመዋል። እነዚህ አይነት ነገሮች ነበሩ። ነገር ግን አሁን ትልቁ ለውጥ የመጣ ዶናልድ ትራምፕ ሀውቲዎች ላይ አሁን መጨረሻ ላይ ያዘው የነበሩት የመተኮስ አቅማቸውን እስኪያጡ ድረስ የሚል ነበር።
እንደበደባለን።
አዎ፣ እና even በጣም ግዙፍ የጦር አውሮፕላኖችን ሁሉ አሳትፎ ነበር አንዴ እና really ቅጥቀጣ ነው የተደረገው። ይህ ሁሉ ከተደረገ በኋላ ግን መጨረሻ ላይ በስምምነት እንዲቆም ነው እሺ ያሉት። ምክንያቱም አሜሪካ ትደበድባለች፣ ሀውቲዎች ይተኩሳሉ።
ሊጠፉ
የካላሽንኮቭ story ነው የሀውቲዎች ነገር ያለው። ካላሽንኮቭ
ካልተኮሰ የማይሞት።
ለመግደል የማይሞት።
ለመግደል የማይሞት።
አብሮ ከሞተ ወታደር ጋር ለወራት ከከረመበት አውጥተው ቃታውን ሲስቡት እንዳለ ነው ይተኩሳል። ስለዚህ እንደዚህ ናቸው። በጣም ጽናት ያላቸው፣ በጣም ሞትም ቢሆኑ እና እንደገና ደግሞ በተለይ መሪያቸው አልማሊክ አልሀውቲ ጥላቢስ የሚባል ነው። በቃ ድካሙን ማግኘት አልተቻለም እና እነዚህ ሁኔታዎች ነበሩ። ግን አሁን መጨረሻ ላይ የተኮሱት ሚሳኤል በነገራችን ላይ እስራኤል ላይ ብዙ ነው። በድምር ወደ 100 ወደ 120 ገደማ ነው እስካሁን።
በጣም እኮ ሩቅ እኮ ነው። ከየመን እኮ እስራኤል ጋር የሚደርስ ምን አይነት መሳሪያ ነው?
1800 ኪሎ ሜትር ሚሳኤል ነው። የኢራን ሚሳኤል እኮ።
ሶስት ሀገሮችን ምናምን አቋርጦ።
በቃ ባህር ነው እኮ፣ ባህር ለባህር 1800 ኪሎ ሜትር anyway ይሄዳል። በዛ ምክንያት ይህንን አድርገዋል። አንድ ሰውም ገድሎ ያውቃሉ። እንደዚህ አይነት ነገር አለ። So ሐሙስ ዕለት ምንድን ነው የሆነው? እንግዲህ አሁን ትልቁ ነገር ይህን እውነቱን ለመናገር አሜሪካ በዋነኛ እንድታገለችበትና ወይም የስትራቴጂ ጉዳይ ይመስለኛል። አሜሪካ የሄደችበት የሚሳኤል መተኮሻቸውን፣ የሚሳኤል ክምችታቸውን፣ የሰው አልባና ቴክኖሎጂ ደግሞ ሽግግር አለ። ሁሉ ጊዜ ኢራን የዚህ ተጋትሮ ተራዳ በምትላቸው ጋር ምንድነው የምታደርገው? የቴክኖሎጂ ሽግግርም ታደርጋለች። የራሷን expert ኦችም እዛው በማስቀረት ማለት ነው። የማምረቻ ቦታዎችን እንደዚህ በማድረግ ብዙ ይህን ሲደበደብ ሲመታ finally give up ያደርጋሉ፣ መተኮሻ ያጣሉ ነው ያንን እንትን የሚለው። ግን እስራኤሎች ጋር አንድ ተጨማሪ ስትራቴጂ አላቸው። በእስራኤሎች ደግሞ አስተሳሰብ decapitation የሚሉት ነገር አለ፣ ወይም የአንገት መቅላት የምትለው።
ዋና መሪዎቹ።
አዎ፣ የዛን body፣ የዛን አካል አንገቱን ስታሳጣው እጅና እግሩ ብቻውን ምንም አይሰራም፣ እንደ ይሞታል አይነት ነገር ነው። አሁን የሄዝቦላ ላይ የደረሰውን ለተመለከተ በምንም ታምር እውነቴን ነው የምነግርህ፣ አሁን ከአንድ ከ5ና ከ6 ዓመት በፊት ከቶም እንደዚህ አይነት በጣም በጭራሽ በጭራሽ። At one stage እኮ እስራኤል እንደ ሀገር እዚህ ጋር ሆና አንድ ሚሊሻ በዚህ ደረጃ ህልውናን የሚሞግት ከሆነ ያ ስለ እስራኤል የምታውቀው super power ነት ማለት የክልሉ question ታደርግ ነበር። እስራኤል እና እኮ ሄዝቦላ ለመጨረሻ ጊዜ በ2006 እኮ የተዋጉት ለ34 ቀን ነው። እና እኮ እስራኤልም ሄዳ እኮ ስምምነት ፈልጋ ማለት ነው። 4000 ካቱሻ ነው የተኮሰው። 4000 ካቱሻ ተኮሰ ማለት ትምህርት ቤት የለም። ማነው እስራኤል ትምህርት ቤት የለም።
የለም፣ ዝግ ነበር።
የለም። ስራ በዛ ደረጃ ነው የሚጎዳው። ጠቅላላ ሀገሪቱ siege ውስጥ ናት። ምክንያቱም አንድ ሰው ሊሞት ይችላል፣ አንድ ቦታ ያርፋል። እንትን ይሄ ምን ካቱሻው። So finally ምንድን ነው ያደረጉት? ትልቅ እፎይታ ነበር በስምምነት ሲቆም፣ የተባበሩት መንግስታት ነው እንትን ያሉ እና የሞቱትም ብዙ አሉም ሺህ ከምናምን ምናምን የሚሆኑ ሄዝቦላዎች ያን ጊዜ። So እነዚህን ነገሮች factor አድርገህ ከ October የሐማስ ጥቃት በኋላ በዚህ በኩል ጋዛ ውስጥ እየተዋጋች በዛ በኩል ደግሞ ከቁርቋሶ ጀመረ ሄዝቦላ። ታስታውሳላችሁ። የጀመረ እኮ ሄዝቦላ ነው። ቁርቋሶን ቁርቋሶ ምንድነው? Attention ለመበተን ነው። እስራኤል ሙሉ ትኩረቷን ሐማስ ላይ እንዳታደርግን ሐማስን ለማትረፍ ነው እና ከፊል ኃይሏን ወደ የግድ ከባሰባት ጦር ወደዛ ታሰልፋለች አይደለም ወደ እንድታደርግ ነበረ ዋና። ይሄ እንግዲህ ቁርቋሶ ምን ለዚህ ነው እንካ እንካ መተማተም በዚህ ሁኔታ ሲሄዱ አሁን ይሄ መጀመሪያ ላይ መተማተሙ ያው እዛ አካባቢ እስራኤል መተኮሻ ትመታለች፣ እነሱ እንደዚህ ያደርጋሉ እያለ ቀጠለና በኋላ ላይ ግን በአስገራሚ ሁኔታ መልኩን እየለወጠ መጣ። እያንዳንዷ ቀን ላይ አንድ ቁልፍ የሄዝቦላ አዝማች ይመታል። አዎ፣ የተለያየ ጦር ክፍለ ብርጌዶች፣ ክፍለ ጦሮች አሉት። ሄዝቦላ እኮ በጣም ሄዝቦላ እኮ ሶሪያን ያዳነ ወታደር እኮ ገብቷል። ፍርሃት የሌለው የገደረ የሰለጠነ የገረረ ኃይል ነው። ሲመታ አዛዥ ሲመታ ሲሞት ይሄ አሁን ምን ያሳያል? አይን አይኑን የብርጌዱን የምኑን የምኑን መምታት ተጀመረ። ይሄን ሄዝቦላን እየከበረ ደግሞ በጣም የሚገርም በሁለቱም በኩል ያለ ዲሲፕሊን አስገራሚ ነው። ሄዝቦላ ከተመታ ተመታ ይላል። ይሄ የሚገርመኝ ነገር ነው። ከተመታ ለምሳሌ ለጠላቴ ለምን እነግረዋለሁ? በእኛ ባበሾች ያሳሰው አልነግርም።
እዛ የለም።
አይ በዛኛውም በኩል የሚወጣ መግለጫ አለ። ከባድ የሆነ ምት መምታቱንና የተጋነነ አይነት ጉዳት ማድረሱን በእስራኤልም በኩል ሊገለጽ ይችላል። ያኔ ማመን አለበት ወይ መካድ አለበት?
አይደለም፣ ይገለጻል። ገባ እኔ ውሸት ነው እላለሁ። እንትን ነው ውሸት ነው እላለሁ።
እኮ ውሸት ነው ትላለህ እንጂ።
የሆነ የእርሻ ቦታ ነው የመቱት እላለሁ። የሆነ ይሄን ማለት እችላለሁ። It's part of the war ገብቶሃል። እንደዛ ይገርመኛል እንትናቸው እና እነሱም ይሄን መታን ይላሉ። እንደዚህ አይነት ነገር አለ። So ይሄ ነገር እየከበደ እየከበደ መጣና በኋላ እስራኤል ወደ መጨረሻው ላይ እዚህ ያለውን የጋዛ ጦርነት እያጋመሰች ስትመጣ ከዛ በኋላ
ፊቷን አዞረች።
ያው እስካሁን ድረስ በዓለም ታሪክ ሆኖ በማያውቅ ነገር እንግዲህ ሄዝቦላ ማለት secret እንትን ነው የሚባለው። የሄዝቦላ ትልቁ ትጥቁ ሚስጥሩ ነው። ገብቶሃል? ከእስራኤል ጋር እየተዋጋ እንዴት ሚስጥረኛ መሆን የለብህም?
ግድ ነው።
ገብቶሃል? እና ናስራላ እኮ ሞት ከተፈረደባቸው ቆይቷል። በእስራኤል ባገኘሁባት ቦታ ላይ እገላቸዋለሁ ብላለች። ምክንያቱም እስራኤል የሸረሪት ድር ናት ነው ያሉት ናስራላ። Just keep the fight። ገብቶሃል? እንደ ማህበረሰብ፣ እንደ መንግስት፣ እንደ ሀገር ያላት ውቅር ከሸቀሸከው ደጋግመ የሸረሪት ድር ታውቃለህ፣ እንዴት ነው የምንጠራው?
ይበጣጠሳል።
ታውቀው የለ እንደዛ ናት። ይሄ እኮ በጣም ቀሳፊ ንግግር እኮ ነው ስለ ልቦና እና በዚህ ምን ነው of course ከሊባኖስ እንድትወጣ በማድረግ ትልቅ ሚና ተጫውቷል ሄዝቦላ። ታሪክም አለው። So አሁን ሚስጥሩ ማናቸው ናስራላህ basically እንደ ማንኛውም ሙታን ሙታን አለም እንደ ማንኛውም ሟቲ እንደ ማንኛውም ሰው በእግራቸው ሲሄዱ አታገኛቸውም። ሆቴል ገብተው አይበሉም።
በጣም ይጠነቀቃሉ።
Basically በዚህ መሬት አይኖሩም። ነገር ግን ትግሉን ለመቀጠል ህይወታቸውን ለማቆየት የቴሌቪዥን screen saver ናቸው ልል ይችላል።
ያቺን መልእክት ለማስተላለፍ
አው ቀን ይሰጣሉ። ትልቅ screen ይዘረጋል። ከሆነ ቦታ ከሆነ ሁኔታ ውስጥ ሆኖ ነው መግለጫ የሚሰጡት። ለምን ብቅ ካሉ ጥልቅ የሚል ኃይል አለ። በዚህ ሁኔታ አምልጠው ኖረዋል ብዙ ጊዜ። So finally ምንድን ነው የሆነው? ሄዝቦላ ያውቃል። Any electronics መሳሪያ አጠገብ even tape ጋር አትቀመጥም። Any electronics የሆነ ሄዝቦላዎች አይዙም ከእስራኤል ላለመታደን። ይሄን ለመከላከል በሞባይል ፋንታ አስቀድሞ ይችን pager የምትባል መልእክት ማስተላለፍ ያስገባው ያው ስትነካት ጢጢጢጢ ትላለች።
Message ይገባል።
አዎ፣ ታምራት ቅዳሜ እባክህ ልረፍ ላልመጣ እችላለሁ። እችትና ታምራት ጋር ስለ ጢጢ አለቀ። እሷን ገለጥ አድርጎ ያያል።
መልእክቱ ተላልፏል።
እሱ ደግሞ በቦታው okay፣ ችግር ካለ ምን ይደረጋል bye ጢጢ እኔ ጋር ይሄ ነው።
ሁለቱ ይሄ ብቻ ነው።
እርምሽን አውጪ እስራኤል አንገኝም ነው። So አንድ ቀን what happened በተመሳሳይ ሰዓት ለሁሉም መልእክት መጣ።
ጢንጢን አለ።
ጢጢ ጢጢ ጢጢ።
መልእክታቸውን ሊከፍቱ እነሱም
ሁሉም ጋር በኩል ሰዓት አንድ አንድ መልእክት መጣ። I don't know መልእክቱ ምን እንደነበር እኮ አንዴ ጠቅሰነው ነበር። I don't know እኔ እረሳለሁ። ጢጢ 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 ትላለች መልእክቷ። ሁሉም የሄዝቦላ አባል እንዲህ ያለበት አመራሩም፣ እግረኛውም፣ አዛዡም በያለበት በየግሉ ሁኔታ ምናልባት አንዱ መታጠቢያ ውስጥ ይሆናል፣ አንዱ ገበያ መሀል ነው። ብዙዎች እንዳየናቸው ገበያ መሀል ነው።
ገበያ መሀል ነበሩ አብዛኛው ነው።
አንዳንዶቹ ደግሞ ያው ብቅ ካሉ ጫጣ ስላለ ወደ ምሽግ ውስጥ ናቸው። እንዲህ እየተባለ ሁሉም አገር ሰላም ብለው መልእክቷን ለማየት
ነካ ያደርጋሉ።
መልእክቷን መጀመሪያ ታነባለህ እንጂ አሁን ጢጢ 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 ብላ የሆነች ሰከንድ ነው የምትሰጠህ። ለምን ጢጢ አይቶ ተነስተህ ትመጣለህ ማለት ነው። መኝታ ክፍልም ከሆንክ ሳሎን ላይ ካስቀመጥካት አሁን ለማንሳት ትመጣለህ።
ቶሎ መጥተህ ማንሳት አለብህ።
ይሄን ያህል gap ጠብቋል። ጢጢ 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 ይላል። ልክ መጥተው ያንን ማንሳት እንደጀመሩ መልእክቱን አንብበው ሳይጨርሱ ይፈነዳል።
እዛው ፊታቸው ላይ ይፈነዳል።
ላይ ሁሉም ላይ።
ሁሉም ላይ። እና የሞቱ በርካታ ናቸው፣ የቆሰሉም አሉ። የቆስለቱ ደረጃ ደግሞ ብዙዎቹን አይን የሚያጠፋ ነው። አይን የሚያጠፋ በተለይ በጣም የሚዘገንን አይነት ነው የሚሆነው።
እንደዚህ ስለሚከፈት ፊት ለፊት
ይሄ shocking ነበር፣ shocking ነበር። ምንድን የሆነው ለመረዳት explain ለማድረግ ምንድን ነው ለማለት ከባድ ነበር። ሁለተኛ
ወደ ኋላ ተወሰደ እኮ፣ ወደ አየርላንድ ነው ምናምን የተገጣጠሙ ይሄ መሳሪያ እና ያ ኩባንያ ሁሉ ስንት ምርመራ ሁሉ።
ለአድማጮቻችን ግልጽ ለማድረግ ሄዝቦላ መዳኛውን pager የገዛው በጨረታ አወዳድሮ የገዛው ከእስራኤል ነው።
ከእስራኤል።
በቃ basically የሆነ ይሄ ነው።
እስራኤል ነው የሸጠችው።
Actually እስራኤል አይደለችም፣ ግን እዛ ያለው ኩባንያ
እስራኤል ናት።
እስራኤል እጇ ረጃጅም ነው።
እና pager ኡን ለደህንነቱ ከእስራኤል ገዛ እንደማለት ነው። አሁን ሲፈነዳ በጣም እኮ የሚያሳዝን ነገር እኮ ይሄ ነው። ምን እንደተፈጠረ ለማወቅ አለመቻል ብቻ አልነበረም ችግሩ። ከዛ በኋላ በምን ይገናኙ?
በምን ይገናኙ? ትልቁ ነገር Communication ኑ ቆመ።
ንገረኝ፣ በምን ይገናኙ?
በምንም።
እንዴት እንደ ተራራ ላይ ቆመ ልትጣል አትችልም። ስለዚህ ሞባይል ምናምን አይጠቀሙም። ሞባይል ተጠቀምክ ማለት ሞት ማለት ነው። አውርተህ አትጨርስም። ስለዚህ አሁን basically እንትናቸው ቆመ። ምንድን ነው?
ግንኙነታቸው።
አዎ፣ ይሄን ጊዜ እነሱ ምን አደረጉ? ተመስገን ተመስገን አሉና walkie talkie አላቸው። የራሳቸው coded የሆነ walkie talkie አይታል። ይሄንን hello አንበሳው እንትን ነኝ
በኮድ?
የሚባለው። አሁን ወደ እሱ ለጊዜው አደጋውንም ለመነጋገር ምን ማድረግ አለብን የሚለውን ለመነጋገር ወደዛ ዞሩ ማለት ነው። አየህ፣ አንድ አስተዋይ ቢኖር እንዴት ጥሩ ነበረ። Pager ኡ መሞቻችን ከሆነ ይሄ ራሱ መሞቻችን እንዴ ሊሆን ይችላል ብሎ የጣለ ሰው አልነበረም።
ይህን ራሱ
አየህ፣
እሺ።
Walkie talkie ው ደግሞ ትንሽ ቀን አዘናግቶ ፈነዳ።
እሱ ራሱ።
Walkie talkie ውን ይዞ ደግሞ እንዲሁ በሺዎች ሞቱ። ከዛ በኋላ communication የለውም። ምንድነው አዛዥና ምንዝር ቆላና ዳሞት ነው ያሉት። በዚህ situation ውስጥ አሁን እያለየች ደግሞ በዚህ ላይ ዋና ዋናዎቹን ሰዎች ተደበቅ ብሎ መልእክትም ለማስተላለፍ አይችልም። መግደል ጀመረች። መጨረሻ ላይ ራሳቸውን ናስራላን በ blockbuster ቦምብ በእንትን ላይ ምንድን ነች ቦታዋ? ይሄ የቤሩት መዳረሻ።
ከመሬት በታች እኮ ነው ያለው እኮ ነው፣ እዛ ውስጥ ናቸው ያሉት።
በጥልቁ ግን እዛ ላይ የተጣለው ቦምብ ብዛትና ቦምብ ከ14 የጦር ጀቶች እኮ አንሱም እንትን ለማድረግ ያንን ቦታ ለማለት ነው። So የናስራላ ሞት ብዙ ነገሮችን ይችል ነበረ ሄዝቦላ። አንዴ አይደለም ሁለተኛም እንዳይመስሎት ለሶስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሶስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ናስራላ ግን የቆረው የመሰረቱት ጠመንጃ ይዘው መጀመሪያ የተዋጉ እስከ መጨረሻ የዚህ ስትራቴጂ አራማጅና እስራኤል የጎን ውጋት አድርጋ እውቅና የምትሰጣቸው የኢራን ፊት አውራሪ ነበሩ። የኢራን ነበልባል ጦር መሪ ነበሩ።
ናስራላ።
አዎ፣ ኢራን ተኝታ ነበር የምታድረው ሄዝቦላ ስለነበረ ገብቷል። እንቅልፍ አልባ አድርጋ ነበር ማነው ኢራን እስራኤልን የምታኖረው። በሄዝቦላ ጉዳይ ኢራን ስስት የላትም የበጀት። ስለዚህ ሌላውን ነገር እሷ አትሰራውም፣ ሄዝቦላ ነው የሚሰራው። ሶሪያ ውስጥ ያለውን ደጋፊ ኢራን ኃይል የሚያጠናክረው ሄዝቦላ ነው።
ሄዝቦላው እኮ already እኮ በሊባኖስ መንግስት አይደለም እንዴ ወንበር ሁሉ ያለው?
ሊባኖስ ውስጥ እንደ መንግስት ነው፣ እንደ መንግስት ነው።
እንደ መንግስት ነው
አይነኬ ነው። ከነካኸው የንም መንጋ ነካ ማለት ነው፣ ቀፎ ነካ ማለት ነው።
ለምን ተነደፍኩ ማለት አችልም። ከዛ በኋላ አይነካም። ሶሪያ ውስጥ ነግሬያለሁ። አሳድን እንዲህ እሽኮኮ አድርጎ የያዘ ነው።
በረጅም ጊዜ ያቆዩትም እነሱ ናቸው።
ፑቲን በአየር ነው የቀጠቀጡላቸው እንጂ ፈፋ ለፈፋ እየሄደ የተዋጋው፣ በእግሩ እየተለነቀ እየገደለ የወደቀው ሄዝቦላ ነው። የርዕዮተ ዓለም አንቂው ሄዝቦላ ነው። አንድ ጉድ ላይ ሲደርስ ሄዶ አስታራቂው ሄዝቦላ ነው። መሳሪያ አፈታትና እንትን የሚያሰለጥነው ሄዝቦላ ነው። ሀውቲን የፈጠረው ሄዝቦላ ነው። የሄዝቦላ expert ኦች ናቸው። Everything ሄዝቦላ ማለት ለኢራን እንዴት ብዬ ልንገርህ፣
ልብ በል በቃ።
ሁሌ ነገሯ ነበረ። ገባ? እስራኤል ሄዝቦላን ስታጠፋ ኢራን ደነገጠች። በቃ ኢራን ራቁቷን ቆመች ማለት ትችላለህ። ከዛ በኋላ ቀጥሎ ዋናው መልህቁ የተጣለበት የአሳዶች አገዛዝ ወደቀ። እዚህም በመጣል ደግሞ የእስራኤል አስተዋጽኦ ከፍተኛ ቢሆንም ሶሪያ ላይ ባላቋረጠ ሁኔታ ነው የምደበድብ የነበረው። ይሄን ደግሞ ያደረጉት እንትና ናቸው፣ የቱርኩ ማን ናቸው?
ኤርዶጋን።
ኤርዶጋን።
የአሜሪካም ሳተላይት አለ እዚህ ላይ። በ15 ቀን ባልሞላ ጊዜ ውስጥ ይህን ያህል ኪሎ ሜትር ገስግሰው ዋና ከተማ እስኪደርሱ ድረስ።
አሜሪካ ያለችበት እንትና ኤርዶጋን ናቸው። ራሽያን አፍንጫ ሽላሽ ብለው ማለት ነው። ራሽያ ላይ የፈጸሙት ክደት ገና ወደፊት የሚወራረደው።
ማ ኤርዶጋን?
ታዲያስ በደንብ አጤኑና ግራና ቀኙን ሲያዩ አልቋል።
ነገሩ አክትሟል።
ሲያዩ ተጨፍጭፎ ተጨፍጭፎ እዛ ራሽያ የሶሪያ ጠባቂ በዚህ በዩክሬን ጦርነት ደም በደም ሆና እዛ ተኩስ ውስጥ ያለችው አትሰማም፣ አትለማም፣ ሌላ ቦታ አትችልም። 31 የኔቶ ኃይል ገጥሟታል እዛ ገብተዋል። እና በዚህ ይሄን ባለችበት ሰዓት ላይ ባገጫቸው ምልክት አሁን ማነው ስማቸው ማን ነበር? አሁን የመንበሩ ላይ የተቀመጠው?
የሶሪያ።
የሶሪያው
ግቡ።
የእሳቸውን ድንበር ታኮ ያለ ቦታ ላይ ነው ያሉት። ባገጫቸው
አሏቸው ግቡ።
ክፍት ነው በቃ።
ቀጥታ ሁሉ ነገር አይተውታል። ይህንንም እስራኤል ደግሞ በወቅቱ ገብተዋል። ይሄ ቀጥታ እንዲገባ የቱርክ ፍላጎት ነው። እስራኤል ደግሞ በራሷ መንገድ ከነዚህ ጋር ደግሞ ትንሽ አስቀድማ መሳሪያ እጃቸው እንዳይገባ የአሳድን መሳሪያዎች ከፊት ከፊት የማውደም እንቅስቃሴ ነበረ። Anyways አሁን ይህን ሁሉ ወዲህ ያወራ ነው ለምንድን ነው? ከሄዝቦላ እንትን በኋላ እንግዲህ በአጠቃላይ የተጋትሮ
ኃይሎች እየተዳከሙ ነው የመጡት።
I think አልቋል። ግን ምንድን የሆነው ሀውቲዎች ለጊዜው ቢናቁም በተለይ በእስራኤል ዘንድ ማለት ነው ሩቅ ናቸው።
ሩቅ
1800 ኪሎ ሜትር ግን የጎን ውጋት ሆኑ። እንደሱ እኮ ጥያቄያቸው ከእስራኤል ጋር አቁሚ ነው።
እኮ። አሁን የዚህ ጋዛ ላይ እኮ የነበረውን ድብደባም እኮ አንዱ ያቀረቡት ነገር እኮ የጋዛን ድብደባ ካላቆምሽ የእስራኤል መርከብ በዛ አያልፍም፣ እንደገና የእሷን ደጋፊ ናቸው ብለው የሚያስቧቸው ሁሉ የማጥቃት እርምጃ ሁሉ ሲወስዱ ነበረ።
ይሄ ነው አቋማቸው። ግን ማየት ያለብህ picture ኡ ደግሞ በእስራኤል በኩል ደግሞ ሲታይ ምንድን ነው፣ in fact አሁን ከኢራን ጋር ባለፈው ክረምት መዋጋቷ ትንሽ እፎይታ ሰጥቷታል። ምክንያቱም ብዙ ከእስላማዊ አብዮቱ ጋር አብሮ የነበሩ፣ ብዙ ነገር የሰሩ፣ ይሄንን እንትን ያሉ ትልልቅ ሰዎች ወድቀዋል።
ሳይንቲስቶቹን ጨርሳለች።
ከሳይንቲስቶቹ በላይ የጦር መሪዎቹ፣ የ security ኃላፊዎቹ በገፍ ነው ያለቁት። Plus ደግሞ ሳይንቲስቶቹ ምርጥ ምርጥ የሚባሉ ሳይንቲስቶችን ማለት ነው የመታቸው። ስለዚህ ከዛ በፊት ግን ህዝብ ማነው ሀውቲ ሲተኩስ ኢራን እኔ ምን አውቃለሁ ታዲያ የራስ ወሎን ያለው ነው፣ እኔ ምን አውቃለሁ፣ አነጋግሯቸው ሄዳችሁ እነሱ።
ግን መሳሪያው እኮ ከኢራን የሄደ ነው የሚባለው።
እኔ የማውቀው ነገር የለም። እኔ የሰጧቸው መሳሪያ የለም። ምን ሆኗል? እሱ ምን ያወራል? ማስረጃ ይዘህ አውራ እንጂ ነው የምትባል። እንደዛ እኮ ነው እንዴ? የዓለም አኗኗር እንደዚህ ያለም እንዴ?
አይ ዞሮ ዞሮ እኮ አሁን እዚህ እስራኤል የምትዋጋቸው ሀገሮች እኮ እስራኤል የምታቀርባቸው አንዳንድ መረጃዎች እኮ የኢራን እጅ እንዳለበት የሚያሳይ ነው። አሁን ራሱ ሐማስ ይሄን ያህል ተግዳሮት
እንዳለበት አመለካከት ነው። ፍርድ ቤት እኮ የሚበይንብህ ስለ ገደልክ ሳይሆን ስለ መግደልህ ማስረጃ ስለተገኘብህ።
አዎ እኮ ማስረጃዎችም አሉ። እሱማ አንዳንድ መሳሪያዎች እኮ ይሄን ያህል ኪሎ ሜትር ሄደው የሚዋጉ ነገሮችን እኮ እኔ አንተ አልሰጠሁም ልትል ትችላለህ እንጂ።
እኔ ምን አውቃለሁ እንደ ሳውዲ አረቢያን ያነቡጭ አልነበረም እንዴ? ማን ነው ሀውቲ?
ሀውቲ።
ዱባይን እኮ አስደንብረዋል። የተረጋጋ የዓለም ከተማ ነው አለ ዱባይ። ዱባይ ላይ አየር ማረፊያ አካባቢ ሲጠላ አይደል ቶሎ ተሯርጠው ከአሜሪካ ጋር እንዳያደርገው በቃ በቃ ያው ሀውቲ እጃቸውን አነሱ። ስለዚህ ሀውቲዎች ከባዶች ናቸው። በዚህ በሰው አልባና በዚህ በሚሳኤል በጣም ከባዶች ናቸው። በኋላ እንግዲህ እየደበደቡ እየደበደቡ በእውነት እስራኤልንም ብዙዎቹ የማያውቁት information ልንገርህ። ለምሳሌ ሀውቲዎች ተኮሱ ማለት ነው። Ballistic ከሆነ የተኮሱት በጥቂት በ13 በምናምን ደቂቃ ይደርሳል። የሆነ ደቂቃ ውስጥ ይደርሳል። አሁን ቦሊስቲኩ ሲተኮስ ነው፣ ልብ አድርግ፣ ሲተኮስ ነው እኮ በሳተላይት የምትመርጀው። ከዛ በኋላ እንትንን ለመተኮስ ምንድን ነው ማክሸፊያውን ደግሞ የምተኩሰው ወደ እንትን አንዳንዱ እዛው space ላይ ያሉ ማለት ነው። ሌላው ደግሞ እዚህ መውደቂያ የመጨረሻ ግን በዚህ ሂደት ሁሉ ጥሩምባ መንፋት አለበት ህዝቡ።
ማረፊያው ላይ። ተወዱላችሁ ወደ ጎሪያችሁ ግቡ ነው።
ሳይረን ታውቃለህ፣ መላ ሀገሪቱ ሲል ነገ ስራ አለብኝ፣ ነገ ልጆች ትምህርት ቤት ሄዳል፣ የለም ትነሳለህ፣ እንቅልፍ የለም፣ በቃ እንቅልፍ የለም።
Save ላይ የለም።
ኢራን እኮ መጨረሻ ላይ practically ማድረግ ጀምራ ነበር። አራት አሁን የጦርነት መጨረሻ ላይ ሁለት ተኩሳለች። ሁለቱን ልተኩስ ነው፣ ተኮሰች። በዚህ ሂደት እንትን ይነፋል። ምንድን ነው አዎ፣ ህዝቡ እንዲህ አይኑ እንዳለ እንትን ብሎ በቃ ይላል።
ሳይረን።
ያንትኑ ገብቶሃል። እንደምንም እስቲ አንድ ሰዓት እንቅልፍ ላግኝ ብለህ ደግሞ ልትገባ
ሚሳኤል ሊመጣ ነው።
ሌላ ሶስት ትተኩሳለች። እንዲህ እያደረገች ነበር ስተኩስ የነበረው። ስለዚህ አሁን መጨረሻ ላይ ምን አሉ? ሁኔታው በዚህ ቀጠለና የመጨረሻው ሐሙስ መጣ ማለት ነው። ባለፈው እንግዲህ አሁን ምንድን ነው ስራው ሲሰሩ ቆይተዋል ማለት ነው።
ውስጥ ለውስጥ
እስራኤሎች
ውስጥ ለውስጥ ስራ ሲሰራ ቆይቷል። ስለዚህ ምንድን ነው የተደረገው? አብዱል ማሊክ የሀውቲ ስማ ሀውቲ፣ አልሀውቲ የእሱ ስም እኮ ነው አልሀውቲ።
መሪ አልሀውቲ
የዚህ የአልሀውቲ ዋናው መስራች የእሱ ታላቅ ወንድም ነበር። የ family ስማቸው ነው አልሀውቲ። እሱ ተገደለ። በዚህ በእንትኖች ጦርነት ወቅት የትኛው ኃይል እንደገደለው አላውቅም። መቼም እዛ ውስጥ እዛ የመን ውስጥ interest ያለው አለ።
የመን ውስጥ ራሳቸውም እርስ በርስም ነበራቸው። ከቀድሞ ፕሬዚዳንት ጋርም የተያያዘ አንጃ ነበረ።
ኧረ ማት ነገር አለ። እሱ ተገደለ። ሲገደል ይሄ ታናሽ ወንድምየው ነው የተተካው።
ቦታውን የያዘው።
አዎ። አሁን አብዱል ማሊክ አልሀውቲ አስቸኳይ አስፈላጊ ንግግር ማድረግ ነበረበት።
አልሀውቲ? ስብሰባ ጠርቶ።
አዎ፣ ይሄን ንግግር ለሀውቲ ራሶች 10 ሚኒስትሮች ማድረግ ነበረበት። በአጋጣሚ ለጥንቃቄ ብለው ይመስለኛል ጠቅላይ ሚኒስትሩን ግን እርሶ እዛው ሰና ውስጥ ይሁኑ ብለው አስቀምጠዋቸዋል። አብረው ጸሐፊዎቻቸው ምናምን እንደዚህ አብረው ሌሎች ጓዶችም አሉ። አሁን ሐሙስ ዕለት ይሄን ንግግር በተመለከተ ጥሪው ሲደርስ መልእክቱ ለእስራኤልም ደርሷል ብዬ ነው የማስበው።
ግድ ነው።
ነገር ይሄ ነው።
ሰዓትና ቦታውን ጨምሮ።
ቦታውና ስፍራው ተነግሯል።
ታውቋል።
አሁን ምንድን ነው እነሱ ቴልአቪቭ ላይ ቁጭ ብለው፣ በነገራችን ላይ እኛ ይህን ስናወራ እንደ ጋዜጠኛ ነው። በቃ this what happened ማንም ልረዳ አልችልም።
ድርጊቱን ነው እኮ
ያ ድርጊቱን ነው የምንገልጸው አይደለም። ሀውቲዎች ቢያደርጉትም በተመሳሳይ መንገድ ነው የማወራው። ልክ አይደለም? በዚህ መንገድ ነው እና ከዛ የሚገርም ነገር እዛ underground ቴልአቪቭ እንትን ውስጥ ሆነው የነዚህ የትከሻ ከባድ የጦር ሰዎችና የመረጃ ጉምቱ ሰዎች screen ላይ ቁጭ ብለው ያያሉ።
አብረው ቁጭ ብለው
እያንዳንዱ አባል ሲመጣ ወደ አዳራሹ እከሌ ገባ፣ እከሌ ገብቷል፣ እከሌስ እከሌም ገብቷል፣ እከሌስ እከሌም ገብቷል ሲባል X X ይደረጋል ፎቶግራፋቸው ላይ።
ሲገባ ይታያል።
እከሌ አልገባም፣ ኤታማዦር ሹሙ አልገባም፣
ገባ አሁን ይባላል።
እና በዚህ ሰዓት already ለአየር ኃይል ትእዛዝ ተሰጥቷል።
አውሮፕላን ተነስቷል።
አየር ኃይሉ ደግሞ የ F-35 የምትለው አለ፣ F-10 ምናምን የሚባል አለ እና የነዳጅ ቦቴም አለ።
አየር ላይ።
አየር ላይ የሚቀዳው።
እየመጡ ነዳጅ የሚሰጣቸው አለ። እነሱ በሙሉ ተግተልትለው እንደ እናትና የተራረቡ ሄደዋል። ሲሄዱ ገለጻ ይደረግላቸዋል። ተረጋጉ፣ ግድ የለም ገና እየገቡ ነው፣ ሁኔታ እስካሁን ሰላም ነው ይላሉ። 1800 ኪሎ ሜትር ነው የሚሄዱት እንደዛ። ግን ይህን እንዳጋመሱ ገብተዋል። ሁሉ ነገር አሁን ገብተዋል። አልማሊኪ ነው ወደ መድረኩ የሚጠበቀው ይላሉ።
አሁን እነሱ እየደረሱ ነው። መጣ አልማሊኪ መጥቷል። አሁን ንግግር አሁን እሱ ንግግር በጀመረበት ሰዓትና እነዛ ሚኒስትሮችና ሌሎችም አሉ በውስጥ ትኩረት ላይ ባሉበት ሰዓት ላይ ቴልአቪቭ ውስጥ ትልቅ ጭንቀት ነበር ይልሃል።
መግባቱ ይታወቃል።
ምክንያቱም ወፏ ሹክ ያለቻቸው እንደሆነስ አየህ፣ ከረጅም ሀገር የተላከ ሞት እየመጣ ነው።
ሊያመልጡ ይችላሉ።
ወንድሞቼ ራሳችሁን አድኑ ወንድሞቼ ተበተኑ የሚል ነገር ሹክ።
የሚል ነገር፣
እንግዲህ መቼም ሁሌ ንግግር ሲደረግ አይተህ እንደሆነ አንድ ባለስልጣን ነገር ሲያደርግ ያው ፕሮቶኮሎች አሉ አይደለም? ወደ ጆሮ ቀረብ ይሉና ብለው የሚሄዱት ነገር አለ። እንዲህ አይነት ወፍ ይመጣል በሚል የእሱን ገጽ ነው ሲያይቆዩ detail የተጻፈ ነው የምነግርህ። ምንም ጠላት ምንም አይወቅ ምንም አገር ሰላም ነው።
አገር ሰላም ነው ብለው ንግግራቸው ላይ
አየህ ሀውቲዎች እኮ አይገኙም፣ አይዳበሱም፣ አይንትነኩም። ግን እንደዚህ አይነት በጣም ረቂቅ የሆኑ ቀላል ስህተት ነው የሚሰሩት። ከዛ 10ሩ እነዛ ሚኒስትሮች ሲታዩ እነሱም ጋር ምንም ነገር የለም፣ ማስታወሻ ይዛሉ።
ለቀጣዩ እቅድ እየተወያዩ
ከዛ በኋላ ከሰና ወጣ ያለ ቦታ ነው የሚለው። ወደ ደቡብም አንድ ደቡብ ሰና ላይ አንድ ህንጻ ተመቷል ይላል። ከዛ በፊት ደግሞ ሰና ላይ አንድ አፓርትመንት ተመቶ ጠቅላይ ሚኒስትሩ በኋላ ላይ በሁለት ተገለዋል። እዛ እንግዲህ እንደሚመስለኝ አንድ ነገር ከደረሰ ደግሞ እሳቸው እዛ ሊቀጥሉ ነበር ማለት ነው። እና በዛ መንገድ ንግግሩን በተመስጦ እያዳመጡ እያለ ቡም አለ።
መሬት ቁና ሆነች። ከዛ በኋላ
እዛ በ screen እያዩ
ስለዚህ ከዚህ በኋላ ሀውቲ እንደ ንቅናቄም ሆነ እንደ መንግስት አለ ብሎ ለማሰብ ያስቸግራል፣ የተለየ መረጃ ከሌለ በስተቀር።
አዎ፣ ግን አሁን እንግዲህ የሚያከራከረው ነገር እስራኤል እነኚህ ዋና ዋና የሚባሉትን በየ አገሩ የሚገኙ መሪዎችን እየገደለች ነው። Almost ማንም አልቀረም። የኢራኑ መንፈሳዊ መሪ ካልሆኑ በዛ አካባቢ አለ የምትለው ሰው የለም። አሁን እንግዲህ የሀውቲ መሪም ከተገደሉ ማለት ሁሉም አልቆላቸዋል። ግን የ really ትግላቸው በዚህ ደረጃ እነኚህ መሪዎችን በመግደል ብቻ ትግሉን ማስቆም ይቻላል ወይ የሚለው ነገር ደግሞ ራሱን የቻለ ጥያቄ የሚያስነሳ ነው።
አንድ ነገር ማወቅ አለብህ። ለአባባል እንላለን፣ ግን አዎ ነው የምልህ።
አይ መሪ ብቻ ትግሉ በመሪ ብቻ ይሄዳል ወይ የሚለው ነገር ያው 70 ዓመት ሞልቶታል። የእስራኤልና የፍልስጤም ትግል
እንዴት የመሪ ብቻ ከያሲር አራፋት በኋላ ምን መሪ ታውቃለህ?
የመሪ ብቻ ሊሆን አይችልም።
Tell me.
አባስ። አባስ።
Don't be ridiculous። አትቀልድ።
ጠንካራ እኮ ትግል ላይሆን ይችላል።
ናቸው እንዴ? አባስ ቢሮክራት ናቸው፣ ስራ አስኪያጅ ናቸው። የት አሉ? ሰምተህ ታውቃለህ? አባስ ምን ሆነሃል? ያሲር አራፋት was a leader። ያሲር አራፋት ይኸውልህ ምንድን ነው በአባባል የሚባለው? አንበሳ ከመራው ምንድን ነው በግ ከመራው 1000 አንበሳ፣ አንበሳ የመራው 1000 በግ ያስፈራል ይለዋል። ሰዊት ምን ማለት ነው? I don't ማን ይሄን ያለው? አንድ የሆነ የአውሮፓ ሰው ነው እንዴ። ያሲር አራፋት የሚያክል ጠላት አልነበራትም እስራኤል። አየህ፣ ይኸውልህ የዚህ ሰውዬ spirit ነው ጦር ውስጥ የሚዋጋው። የዚህ ሰውዬ ጽናት ነው ጦር ውስጥ የሚዋጋው። የዚህ ሰውዬ vision ነው። የዚህ vision motive። ታዲያ ጀርመኖችን የሚያክል ህዝብ እንደዚህ አይነት ፍጅት ፈጸሙ ነበር እንዴ? በዓለም ላይ ጀርመንን የሚያክል የነቃ፣ የታጠቀ፣ ከማንም በላይ የተማረ፣ enlightened የሆነ ህዝብ አንድ አዶልፍ ጫፕ ቲክቶክ ጣቅ እያለ እየተናገረ አይደለ እንዴ?
ፍጅት ውስጥ የከተታቸው።
ፍጅት ውስጥ የከተታቸው። ስለዚህ
አዎ፣ ግን አይ የነኚህ የትግል ስልት በጣም የተለየ ነው። የነሱ spirit አሁን የዚህ በእስራኤልና በፍልስጤም መካከል ያለውን ነገር የሚደግፍ በጣም ብዙ ህዝብ ነው ያለው። እንደ ቀላል የምታየው በመሪዎቹ ብቻ ነው የሚሄደው ለማለት ያስቸግራል።
የጋዛ ጦርነትን ጉዳይ ራሱን የቻለ ሌላ ነገር ነው። እስራኤል እየተወገዘችበት ያለ ሰፊ ነገር ነው። እሱ ሌላ ነገር ነው። ጋዛ ውስጥ እየተካሄደ ያለው ጦርነት ፍልስጤማውያን ሰላማዊ ሰዎች የሚሞቱበት ነው በብዛት፣ ህጻናት፣ እናቶች እንደዚህ የሚሞቱበት ነው። የጦርነቱ ባህሪ እጅግ አሰቃቂ፣ እስራኤል በዛ በኩል ድል ለማድረግ እንደምትዋጋውና አገኘው እንደምትለው ሁሉ በዓለም ፖለቲካ ውስጥ፣ በዓለም ዲፕሎማሲ ውስጥ ከፍተኛ ኪሳራ እያስከፈላት ይሄ ሌላ ነገር ነው። ገብቶሃል? ነገር ግን ሄዝቦላን ውሰድ። ሄዝቦላ ማለት ናስራላ ነው። አይ አይደለም የሚል ሰው ካለ አሁን ሄዝቦላ ነው ንገረኝ። Where is ሄዝቦላ? አየህ፣ በጣም በጣም ቁልፍ ሚና ነው የሚጫወቱት መሪዎች።
በጣም
መሪዎቹ እኮ ዋጋ የላቸውም ሳይሆን ግን የትግሉ የነኚህ መሪዎች የሚመሩት ትግል በመሪዎቹ መገደል የሚቆም አይደለም። አሁን እንግዲህ ከዚህ የበለጠ የከፋ ጉዳት ደርሶበት አልደረሰበትም ሐማስ አይደል እንዴ? ሐማስ አሁንም መሪ ቀይሮ የሚታገል ነው።
ይኸውልህ አሁን ስለሱ እኔ በግሌ ባለኝ የተወሳሰበ ነገር ምክንያት ስለዛ ማውራት አልፈልግም። ማውራት የማልፈልግበት ምክንያት የጋዛው ጦርነት ለወሬም የማያመች ጦርነት ነው። በጣም tragedy ያለው ጦርነት ነው እንጂ የሐማስና የእስራኤል ጦርነት አድርጌ አቅርበው ብትለኝ የት አሉ? የለም። ሐማስ ለኔ ሐማስ የለም። ገብቶሃል? በዛ በምናውቀው ደረጃ ከሄድም ማለት ነው። ጥያቄው ግን ይህ አይደለም። ያ ጦርነት በጣም በየዕለቱ የሚሞተው በአሁን የምትመለከተው ህዝቡ ነው አይደለም እንዴ? እዛ ውስጥ ያለው ይሄ ጦርነት እንዲቆም እኮ እስራኤል ውስጥ ሰልፍ አለ። Do you know this? እስራኤል ውስጥ እኮ ያላቋረጠ ሰልፍ አለ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ።
እኮ የታገቱ ሰዎች እንዲለቀቁ ጦርነቱ መቆም ስላለበት።
Yes፣ ጦርነቱ መቆም አለ። አሁን በቃ እስራኤል ብዙ ህዝብ አልገዛውም ጦርነቱ። ከግማሽ በላይ ህዝብ ይሄ ጦርነት መቀጠሉ ላይ አያምንም። ትልቁና important ኡ ነገር የታገቱት ይፈቱ፣ የታገቱት እንዲፈቱት ሐማስ ተወኝ ነው የሚለው። ባለ አቅሙ በቃ ተው ሐማስን፣ ሌላው ዓለም እንትን ያድርግበት ነው። ሐማስ እንደ ወታደራዊ ድርጅት፣ እንደ ፖለቲካዊ ድርጅት እንደዚህ በፍልስጤም ፖለቲካ ውስጥ ደብዛ መጥፋት የለበትም ነው የሚለው። ገብተዋል። ስለዚህ አሁን ለነሱ ታጋቾቹ ነጻ ቢወጡላቸው ነው የሚፈልጉት። ግን የእስራኤል መንግስት የወሰደው አቋም ደግሞ ሐማስ እስኪጠፋ የሚል ነው። ስለዚህ የሐማስ መጥፋት ማለት ምን ማለት ነው? የተለያዩ ጀነራሎች ይሰጥታል። ለብዙ ጀነራሎች ለምሳሌ ጠፍቷል ሐማስ።
እኮ የሰዎቹ መሪዎችን በመግደል ቢሆኑ እኮ ሐማስ ጠፍቷል እኮ። አሁንም እኮ ሐማስ መኖሩን ነው የሚያሳየው።
አሁን የሐማስን ጦርነት እዚህ ላይ ልናመጣው አይገባም ነው የምልህ። የጋዛ
አይ ግን ዞሮ ዞሮ ግን በሐማስና በጋዛ ጦርነት አይደል ሌላው ይሄ የሀውቲው የምናምን ሁሉ እኮ የተያያዘ ጦርነት ነው። እስራኤል ላይ አይደለ ሁሉም ጦራቸውን ያዘመቱት።
ጋዛ ውስጥ ያለው ጦርነት እኔም በግሌ ብጠይቀኝ ድሮ ነው መቆም የነበረበት። እኔ ብጠይቀኝ እንደዛ ነው። ጦርነቱ ቆሞ በሌላ መንገድ ሐማስን ልትዋጋው ትችላለህ። ይሄ ጦርነት ግን መቆም ነበረበት። ይሄ ጦርነት መቆም ነበር። ከዚህ በኋላ በየትኛውም በዚህኛውም ሆነ በዚህኛው ወገን መስዋዕትነት መከፈሉ እኔ በግሌ አላምንም። ገብቶሃል? ይህ ነው ውስብስብ ነው፣ it's complex። ግን ወደ ሄዝቦላ ስንመጣ አሁን ትጥቅ እንዲፈታ ተጠይቆ ነው ያለው አይደል? ወደ ሀውቲዎች ስትመጣ አስረዳኝ፣ እንዴት አድርገው ነው ህልውና የሚኖራቸው? የስማቸው መነሻ የታሪካቸው መነሻ የሆኑ ሀውቲዎች ሞቱ፣ ሁለቱ የሉም። All the brain of የእንትኑ የሉም። በአንድ ሐሙስ አልቀዋል። ሁለተኛ ነገር ሀውቲዎች እኮ እዛ አልጋ ላይ አይደለም ተኝተው ያሉት። በሱኒዎች የሚደገፈውን እነ ሳውዲ የሚደግፉትን መንግስት አባረው እዛ ስደተኛ አድርገው እኮ ነው ያሉት። እዛ ኤደን ላይ እኮ ሌላ ኃይል ነው ያለው፣ ታዲያስ እንዲህ አይነት ጉድለት ሲደርስበት እነዛ ጠመንጃ ያነሳሉ።
ሌላ መንግስት።
ውጣ ሀውቲን ይሉታል፣ ከዚህ ይወጉታል፣ ይበትኑታል። የራሱን የቻለ dynamics አለው። ተቆጣጥሮ እኮ ነው ማንም እንደማይመጣበት ሆኖ እኮ ነው የነበረው። ስለዚህ አሁን ሐሙስ ዕለት የደረሰው እንደው በተአምር ሆኖ የተለየ ነገር ካልመጣ በስተቀረ የሀውቲ ህልውና በእውነት ነው የምነግርህ በአንድ ጀንበር በአንድ ሁኔታ እጅግ ሊሆን ይችላል ብለህ በማትጠብቀው ሁኔታ የፈለገ ነገር ቢሆን መቼም ራሱ የአልማሊኪ ንግግር ለመስማት ያሉ ሰዎች በሙሉ በአንድ ጣራ ስር ታስቀምጣለህ እንዴ? ከእስራኤል ጋር ውጊያ ውስጥ ሆነ። I think ከባድ ስህተት ነው።
መልካም ቅዳሜ።
አንዴ አይደለም ሁለተኛም እንዳይመስሎት ለሶስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሶስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።